እነ ሰይፉ ፋንታሁን በ TV show ሳይታዩ፣ እነ ዮሴፍ ገብሬ ጆሲ in the House ብቅ ሳይሉ፣ እነ ሰከላ show ሳይታለሙ፣ አይደለም እነዚህ የተጠቀሱ የ TV show ዎች ቀርቶ የሚቀርቡባቸው የቴሌቪዥን ጣቢያዎች ከመቋቋማቸው ዓመታት ቀደም ብሎ በያኔው የ90ዎቹ ዘመናት አንድ ጀግና ግን ለሁሉም ፈርቀዳጅ ሆኖ ብቅ ብሎ ነበርም። ሰውየው ያላቀረበው የዘመኑ ዝነኛ ሰው አልነበረም። የወቅቱ እውቅ ጓደኛሞች ደረጀና ሀብቴ፣ በዚያ ዘመን ወደ እርጅናው ዓለም የነበረው ዝነኛው ደራሲ ስብሐት ገብረ እግዚአብሔር፣ ባለቅኔው ሙሉጌታ ተስፋዬ፣ የሙዚቃ ጅማሮ ላይ የነበረው ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ እንዲሁም ሌሎች ዝነኞችን በመጋበዝ በኢቲቪ በኩል ለተመልካች ማቅረብ ችሏል። ዝነኛው ኮሜዲያን አለባቸው ተካም አለቤ ሾው በወቅቱ ቴዲ አፍሮን መድረኩ ላይ ቃለ መጠይቅ በሚያደርግበት ጊዜ ስለ ሙዚቃዎቹ፣ ስለ ወጣትነት ጊዜውና ስለ ዝነኛነቱ እየተጨዋወቱ ቆይተው አንድ ቦታ ላይ ግን ቴዲ አፍሮ ማውራት እስኪያቅተው ድረስ አለቀሰም። ምን ገጠመው? በዝግጅታችን እንዳስሰዋለን። አለባቸው ተካ ወይም አለቤ ሾው ከሚወደው ከኢትዮጵያ ሕዝብ በሞት ከተለየን ድፍን 20 ዓመታት ተቆጥረዋል። ያኔ ከ60 ሺህ በላይ ኢትዮጵያውያን በስርዓተ ቀብሩ ተገኝተው እያለቀሱ የጀግና ሽኝት አድርገውለታል። አሁን ታዲያ አለቤ ያለፈበትን የህይወት መስመር በመቃኘት በወቅቱ የኢትዮጵያ ሕዝብ አብዝቶ እንዲወደው ያደረገውን ስራውን በማየትም በአለቤ ሾው ያቀረባቸውን ዝነኛ ሰዎች በመመልከት በመጨረሻም ገና በ44 ዓመት ዕድሜው በሞት የተለየባትን ያችን አንገብጋቢ ቀን በማስታወስ ያለባቸው ተካን መንገድ ልናሳያችሁ ወደድን። ሰላም እንደምን አላችሁ የጎራ ስቱዲዮ ቤተሰቦቻችን። ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን ወደ እናንተ ውድ ተመልካቾቹ የሚያደርስ ሚዲያችን ነውና ለቻናሉ አዲስ የሆናችሁ subscribe እንድታደርጉም እንጠይቃችኋለን። እናንተን ያስተምራል ብለን ወዳዘጋጀነው የዕለቱ መሰናዶ እንሻገር። የዝግጅቱ አቅራቢ ጌታቸው በላይ ነኝ። እስከ መጨረሻው አብራችሁን ቆዩም። አለባቸው ተካ ወይም አለቤ ሾው በቀበሌ ቤት እየኖረ ምስኪን ወገኖችን ከጎዳና ያነሳ ነበር በወቅቱ። ይህንንም የተመለከተችው እህቱ በአንድ ወቅት እንዲህ አለችው፣ አለቤ የራስህን ቤት ግን ለምን አትሰራም? እስከ መቼ ነው በቀበሌ ቤት የምትኖረው? ብላ ጠየቀችው። የእርሱ መልስ ግን አጭር ነበር፣ የኔ ቤት በሰማይ ነው የሚል። እነሆ ያ የደግነት ተምሳሌት፣ ፍቅር የሆነ ስብዕና ያለው፣ ዝናውን ለመልካም ስራ ያዋለ፣ የወገኖችን እንባ ያበሰ ታላቅ የጥበብ ሰው ዘወትር እሁድ ረፋድ ላይ በሚያቀርበው አለቤ ሾው ፕሮግራም ተአምር ሰርቶ አልፏል። አለባቸው ተካ በ1954 ዓ.ም በሰሜን ወሎ ወርጌሳ እየተባለች በምትጠራ አነስተኛ ከተማ ላይ ነበር የተወለደው። የመጀመሪያ ደረጃ ትምህርቱን በዚያው በወረዳው የተማረ ሲሆን ሁለተኛ ደረጃ ትምህርቱን ደግሞ አዲስ አበባ ከተማ በመምጣት ለመማር እንደቻለ መረጃዎች ይጠቁማሉ። ገና በልጅነቱ የመጀመሪያ ደረጃ ትምህርት ቤት እያለ የኮሜዲ ሙያ ፍቅር ያደረበት አለቤም ከኢትዮጵያ ምርጥና ዝነኛ ኮሜዲያን ውስጥ አንዱ ለመሆንም ችሎ ነበር። በኢትዮጵያ የኮሜዲ ስራ እንዲዘምንና እንዲተዋወቅ ካደረጉ ግንባር ቀደም አርቲስቶች መካከልም ይጠቀሳል። ከባልደረባው ልመንህ ታደሰ ጋር በመሆን በሚያቀርባቸው የኮሜዲ ዝግጅቶቹም ይታወቅ ነበር። አለቤም አለባቸው ተካ አለቤ ሾው ከሀገር ውስጥ በተጨማሪ ወደ ሌሎች ሀገራት በመሄድም የኮሜዲ ስራዎችንም አቅርቧል። በ1990ዎቹ በኢትዮጵያ የመጀመሪያ የሆነውን አለቤ ሾው የተባለውን የቴሌቪዥን talk show ያዘጋጅና ያቀርብ የነበረው አለባቸው ተካ ነበርም። ይህ የቴሌቪዥን ዝግጅት በኢትዮጵያውያን ዘንድ ከፍተኛ ተቀባይነትን ወይም ተወዳጅነት የነበረው ሲሆን አለቤ በዝግጅቱ ላይ የሚቀርቡ እንግዶችም ሆኑ ሌሎች ኢትዮጵያውያን የተቸገሩ ሰዎችን እንዲያግዙ ከፍተኛ ቅስቀሳም ሲያደርግ እንደነበር የሚታወስ ነው። ኮሜዲያን አለባቸው ተካም አለቤ ሾው በማለት በስሙ በመሰየም ያቀርበው በነበረው talk show ቴዎድሮስ ካሳሁን ቴዲ አፍሮን ጨምሮ ደረጀና ሀብቴ፣ ባለቅኔ ሙሉጌታ ተስፋዬ አያሙሌ፣ ዝነኛው ደራሲ ስብሐት ገብረ እግዚአብሔር፣ ኮሜዲያን ክበበው ገዳና እንዲሁም ሌሎች የዘመኑ ዝነኞችን ማቅረብ ችሎ ነበርም። ቴዲ አፍሮ ያለቀሰበትን አጋጣሚ የተፈጠረውም በዚሁ ፕሮግራም ነበረም። በወቅቱ የ25 ዓመት ወጣት የነበረው ቴዲ አፍሮ ቀደም ብሎ ስሙ ከገነነበት የግጥምና የዜማ ደራሲነት ቀጥሎ ልዩ ልዩ ሙዚቃዎችን በካሴት ማውጣት በመጀመሩ በርካታ አድናቂዎችን ማግኘት ችሎ ነበር። በዚያ ሰዓት በአለቤ ሾው የተጋበዘው ቴዲ አፍሮ ካለባቸው ተካ ጋር ቃለመጠይቅ ከመጀመሩ በፊት የዚያ ዘመን የወርቅ ጌታ የነበረውን አትሌት ኃይሌ ገብረስላሴን ያወደሰበትን ኃይሌ ኃይሌ የተሰኘውን ዘፈኑን ከባንድ ጋር አቀረበም። አስከትሎም ወደ ቃለ መጠይቁ አመሩ። ቴዲ አፍሮ የዝነኝነት መንገዱን፣ አስተዳደጉንና ሌሎች ጉዳዮችን ካወሩ በኋላ የሙዚቃ ሕይወት አጀማመሩ ምን ይመስል እንደነበር ጠየቀው። ቴዲ አፍሮ አባቴን ወደዋለሁ፣ በወቅቱ ሙዚቃ እንድሰራ አይፈልግም ነበር ብሎ ያሰበውን ማውራት ሳይችል ለቅሶ ቀደመው። ንግግሩን መቀጠል አልቻለም። ያሳዝን ነበር። በኋላ ሲረጋጋ ግን አባቱ ሙዚቃ እንዲሰራ ባይፈልግም እርሱ ግን ፈተናዎቹን ተቋቁሞ ለዚያ መብቃቱን አብራራም። ከዚህ በተጨማሪ የማልቀሱ ምክንያት ግን ቃለመጠይቁ ከተደረገበት አንድ ዓመት ቀደም ብሎ የሚወደው አባቱ በማረፉ ሐዘን ስለተሰማው ጭምር ይመስልም ነበርም ስለ አባቱ ሲያወራም። ብቻ ግን ያቺ ያለቤ ሾው ገጠመኝ ቴዲ አፍሮን ያስለቀሰች ዕለት ነበረች። አለቤ በስሙ የሴቶች እግር ኳስ ቡድን አቋቁሞ የነበረ ሲሆን ለቡድኑም አስፈላጊውን ድጋፍ እያደረገ ሕይወቱ እስከሚያልፍበት ጊዜ ድረስ ቆይቶ ነበር። በ44 ዓመቱ በሞት የተለየን አለቤ በስጋ የሁለት ሴቶችና የአንድ ወንድ ልጅ አባት ሲሆን የበርካታ አቅመ ደካማ ሰዎች አባት እንደነበርም ይታወቃል። አለባቸው ተካ ወይም አለቤ ሾው ያረፈው ከዛሬ 20 ዓመታት ቀደም ብሎ በ1997 ዓ.ም ነበር። ጥር 7 ቀን 1997 ዓ.ም ከአዲስ አበባ ተነስቶ ወደ ጅማ ከተማ ሲጓዝ ነበር። በወቅቱ ታዲያ በተፈጠረ የመኪና አደጋ ምክንያት ተወዳጁና የድሆች አባት እየተባለ የሚጠራው አለባቸው ተካ ወይም አለቤ ሾው ሕይወቱ ሊያልፍ ቻለም። በሰዓቱ ካለባቸው ጋር አብሮት የነበረ ካሜራና editing ባለሙያ ይልማ ቀለመወርቅም በአደጋው ሕይወቱ ያለፈ ሲሆን በጊዜው ከሞት የተረፈው ኤፍሬም ደስታ ስለ አለቤ ሲናገር የደግነት ትርጉሙን የማውቀው ባለቤ ነው። የሰው ችግር ያመዋል፣ የለኝም ማለት አይችልም። ለራሱ ከመኖር ይልቅ ለሌሎች መኖርን ይመርጥ ነበር ሲልም መስክሮለታል። የቀብር ስነ ስርዓቱ በቅዱስ ዮሴፍ ቤተክርስቲያን በተፈጸመበት ዕለት እጅግ በርካታ ሕዝብ በቦታው ተገኝቶ ነበር። የቀብር ስነ ስርዓቱ ሲፈጸም ከ60 ሺህ ሕዝብ በላይ ተገኝቶ እንደነበር የተለያዩ ምንጮች ይጠቁማሉ። በወቅቱ ታላላቅ ዓለም አቀፍ መገናኛ ብዙሃን ጭምር ስላለባቸው ተካ ህልፈት የዜና ሽፋን ሰጥተው ነበረም። ኮሜዲያንና የ TV talk show አዘጋጅ የነበረው አለባቸው ተካ የህልፈቱ 20ኛ ዓመት መታሰቢያ ጥር 7 2017 ዓ.ም ታስቦ መዋሉ ተነግሯል። የኮሜዲያን talk show host የነበረው ዝነኛው አለባቸው ተካ አለቤ ሾው ህጋዊ ባለቤት የነበረችው ወይዘሮ ሳባ ኃይሌ ተብላ ትጠራም ነበር። የድሆች አባት በመባል ይታወቅ የነበረው ያለቤም ከዚህ ዓለም በሞት ከተለየ በኋላም ወይዘሮ ሳባ ለ12 ዓመታት ያለምንም ረዳት እንደ እናትም እንደ አባትም በመሆን ልጆቿን በብቸኝነት ስታሳድግ መቆየቷ ይታወሳል። ወይዘሮ ሳባ እየቆየች ግን አልቻለችም። ቀስ በቀስ ህይወቷ መታመምና መዳከም ጀመረም። በመጨረሻም በዋሽንግተን ዲሲ ጆርጅ ታውን ዩኒቨርሲቲ ሆስፒታል ሕክምናዋን ስትከታተል ቆይታ ከዛሬ 8 ዓመታት በፊት ከዚህ ዓለም በሞት መለየቷ በወቅቱ የተለያዩ ሚዲያዎች ዘግበውም ነበር። ሳባ ሕክምና ላይ በነበረችበት ጊዜ ሲጠይቋት የነበሩ የቅርብ ጓደኞቿ አስከሬኗን ወደ ሀገር ቤት ለመላክና ለተጨማሪ ወጪዎች ኢትዮጵያውያን የቻሉትን ያክል እገዛ እንዲያደርጉ በመጠየቃቸው ምክንያት በተከፈተ የ GoFundMe account ርብርብ እንዲደረግም ጥሪ አቅርበው ነበረም። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን፣ በዛሬው ዕለት የአለባቸው ተካ አለቤ ሾው የህይወት መስመርን ቃኝተን ያለፈባቸውን የህይወት ጉዞዎች እየዳሰስን ለእናንተ አስተማሪ በሆነ መንገድ አደርሰንላችኋል። ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ ለእናንተ ለተመልካቾች የሚያደርስ ሚዲያ ነውና ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe እንድታደርጉ በአክብሮት እንጠይቃለን። ቤተሰብ የሆናችሁ ደግሞ ቪዲዮቻችንን like፣ share፣ comment በማድረግ ለወዳጆቻችሁ እንድታጋሩልን በአክብሮት እንጠይቃለን። ሀሳብ አስተያየታችሁ ካለ ደግሞ በመልካም መንገድ በ comment መስጫው ላይ ያስቀምጡልን። በሚቀጥለው ጊዜም በሌሎች መሰናዶዎች እስክንገናኝ መልካም ጊዜ እያልኩ የምሰናበታችሁ ጌታቸው በላይ ነኝ። ቸር ቆዩልን።